ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዲት ጌታቸው ነኝ። በአገሪቱ አንዳንድ አካባቢዎች የተከሰቱ ግጭቶችና መነሻ ምክንያቶቻቸውን እንዲመረምር በፓርላማው ተሰይሞ የነበረው ግብረ ኃይል ስራውን በማጠናቀቅ ላይ እንደሆነ ምንጮች አመለከቱ። ግብረ ኃይሉ በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች የተቀሰቀሰውን ደም አፋሳሽ ግጭትና በዚሁ ምክንያት የተፈናቀሉት ከ900 ሺህ በላይ ነዋሪዎች ያሉበትን ሁኔታ ሲመረምር እንደቆየ የሪፖርተር ምንጮች ገልጸዋል። ከዚህ በተጨማሪም በአገሪቱ የተለያዩ አካባቢዎችና በከፍተኛ ትምህርት ተቋማት የተፈጠረውን አለመረጋጋትና የመማር ማስተማር ሂደት መስተጓጎሉንም ግብረ ኃይሉ ተዘዋውሮ መገምገሙ ታውቋል። ግብረ ኃይሉ ግጭት በተከሰተባቸው አካባቢዎች በመገኘት ያከናወነው ምርመራ አጠናክሮ በቅርቡ ለምክር ቤቱ ሪፖርት እንደሚያቀርብና ውይይት እንደሚያካሂድበት የምክር ቤቱ የሪፖርተር ምንጮች ማስታወቃቸውን የዘገበው ዮሐንስ አንበርብር ነው። በአገሪቱ የሲጋራ ምርቶች ሊጣል የታቀደውና ከፍተኛ የተባለለት ታክስ እንዲዘገይ ከጠቅላይ ሚኒስትሩ ጽሕፈት ቤት ትዕዛዝ መተላለፉ ተነገረ። ትዕዛዙ የወጣው በጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ሚኒስትር በሆኑት አቶ አለማየሁ ተገኑ ሰሞኑን ተፈርሞ ነው ተብሏል። እንደ ሪፖርተር ምንጮቻችን ደብዳቤው ለገንዘብና ኢኮኖሚ ትብብር ሚኒስቴርና ለሌሎችም ለሚመለከታቸው መስሪያ ቤቶች መድረሱ ተነግሯል። ጃፓን ቶባኮ ኢንተርናሽናል JTI የተባለው ኩባንያ ባለፈው ዓመትና በያዝነው ዓመት ባካሄዳቸው ድርድሮች መንግስት በትንባሆ ድርጅት ውስጥ የነበረውን ድርሻ ጠቅልሎ ሲገዛ አንዱ የነበረው ስጋት የታክስ ጭማሪ መሆኑ ታውቋል። የጃፓኑ ኩባንያ በአገሪቱ የሚታየው የሲጋራ ኮንትሮባንድ ንግድ መንግስት ስርዓትና መልክ እንዲያስይዝለት ጥያቄ ማንሳቱ ተነግሯል። ከዚህም በላይ ሊጣል የታቀደው ከፍተኛ ታክስ ስጋት እንደሆነበት ምንጮች አመልክተዋል። በዚህም ምክንያት በጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ሚኒስትር አቶ አለማየሁ ተገኑ የታቀዱት እርምጃዎች ከጃፓኑ ኩባንያ ጋር ግልጽ ምክክርና መግባባት ሳይደረስበት እንዳይፈጸሙ ለሚመለከታቸው የመንግስት ተቋማት ማሳሰባቸውን ምንጮች ማስታወቃቸውን ዮሐንስ አንበርብር ዘግቧል። የአዲስ አበባ ከተማ አስተዳደር ለዚህ ዓመት ያቀዳቸው የጋራ መኖሪያ ቤቶች ግንባታ በእቅዱ መሰረት ማከናወኑ አጠራጣሪ እንደሚሆን ምንጮች አመላከቱ። የከተማ አስተዳደሩ ከ10 ቢሊዮን ብር በላይ ወጪ በማድረግ ከ94 ሺህ በላይ ቤቶች ለመገንባት ፕሮጀክት መንደፉ ይታወቃል። ከእነዚህ ቤቶች ውስጥ 50 ሺህ የሚሆኑትን እስከ ዓመቱ መጨረሻ ለማጠናቀቅ የያዘው እቅድ በኮንትራክተሮች አቅም ማነስ ምክንያት ተግባራዊነቱ ያጠራጥራል ተብሏል። በአንዳንድ ኮንትራክተሮች የአቅም ማነስ ምክንያት የግንባታው ሂደት ላይ መጓተት መኖሩን ያመላከቱት ምንጮቹ የቀን ሰራተኞች እጥረት መኖሩም ተጨማሪ ችግር መፍጠሩን አስታውቀዋል። የፕሮጀክት ጽሕፈት ቤት መረጃዎች ደግሞ በገቡት ውል መሰረት ግንባታውን ማካሄድ ባልቻሉ ኮንትራክተሮች ላይ ውል የማቋረጥ ስራ በማከናወን ላይ መሆኑን ያመለክታሉ። ለግንባታ ግብዓት የሚያስፈልጉ ማቴሪያሎች በመንግስት በኩል በመቅረብ ላይ መሆናቸውን የሚገልጹት ምንጮች ግንባታው ግን በሚፈለገው ፍጥነት እንዳልሆነ ማመልከታቸውን ውድነህ ዘነበ ዘግቧል። ከ1967 ዓ.ም ወዲህ ተገንብተው ህጋዊ የይዞታ ማረጋገጫ የሌላቸውን ባለይዞታዎች ለማስተናገድ የተቋቋመው ጽሕፈት ቤት ከ7 ዓመት በላይ ጊዜ ቢፈጅበትም ስራውን አለማጠናቀቁ ተነገረ። የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ለሰነድ አልባ ባለይዞታዎች ህጋዊ መብት እንዲፈጥር የተቋቋመው የሽግግር ጊዜ ፕሮጀክት ጽሕፈት ቤት በ2009 ዓ.ም ስራውን አጠናቆ እንዲፈርስ ትዕዛዝ ሰጥተው እንደነበር ተመልክቷል። ታህሳስ 20 ቀን 2010 ዓ.ም የአዲስ አበባ ከተማ አስተዳደር የመሬት ልማትና ማኔጅመንት ቢሮ የሽግግር ጊዜ ፕሮጀክት ጽሕፈት ቤት ከነዋሪዎች ጋር ውይይት ማካሄዱ ታውቋል። የይዞታ ማረጋገጫ ካርታ ተዘጋጅቶላቸው እንዲወስዱ ጥሪ የተደረገላቸው ከ7,000 በላይ ባለይዞታዎች እስካሁን ቀርበው አለመውሰዳቸው በውይይቱ ላይ ተነግሯል። የፕሮጀክት ጽሕፈት ቤት ዋና ስራ አስኪያጅ አቶ ለሙ ገመቹ ካርታ ያልወሰዱ ከ7,000 በላይ ባለይዞታዎች በሚቀጥሉት 3 ወራት ካርታቸውን ካልወሰዱ እርምጃ ይወሰዳል ማለታቸው ተገልጿል። በውይይቱ ወቅት ለስራው አለመጠናቀቅ ምክንያቶች የተባሉ ነጥቦች ቀርበው ውይይት ተካሂዶባቸዋል ተብሏል። ተገልጋዮች የተሟላ ሰነድ አለማቅረብ፣ ከአገር ውጭ መሆን፣ የፍርድ ቤት ክርክር፣ የክፍያው ከፍ ያለ መሆንና በአስተዳደሩ በኩል ስራውን በአግባቡ አለማካሄድ እንደ ችግሮች መገለጻቸው መታወቁን የዘገበው ውድነህ ዘነበ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።